አሁን በተለይ ኢትዮጵያ ውስጥም በጣም ሰው የተጠቀመባቸው ያሉ ነገሮች ናቸው።
ልክ ነው።
በተለይ ደግሞ entertainment ላይ ራሱ ታያቸዋል። እንደዚህ ደስ የሚሉ ስራዎችን እንትን እያሉ ነው። ግን still ይቀረናል ገና በደንብ። በተለይ ፊልሞች ላይ፣ ዘፈኖች ላይም የተወሰነ አይቻለሁ CGI እና green screen የተጠቀሙ ምናምን። ግን አሁን ባለው ደረጃ ሆኖ ከ5 ዓመት በኋላ ይሄ ነገር የት ይደርሳል ብለህ ታስባለህ? ኢትዮጵያ ውስጥ እኛ ከእነዚህን ሶፍትዌሮች እና ስልቶች በመጠቀም አንጻር።
በጣም ትልቅ ለውጥ ነው የሚኖረው። 5 ዓመት አለም በቅርቡ አንድ 2 ዓመት በኋላ ራሱ በጣም ትላልቅ ለውጦች ነው የምናየው። ምክንያቱም አሁን like ኢትዮጵያ ውስጥ እንደዚህ social media የመጠቀም እንትን በጣም ከፍ እያለ ነው። Social media ብቻ ሳይሆን እንደ YouTube አይነት tutorial አይነት የማየት አይነት ነገር በጣም ከፍ እያለ ነው። እና ከዚህ በፊት notice ካረከው ኢትዮጵያ ውስጥ like ከ1 ከ2 ዓመት በፊት እንኳን ብታየው ያን ያህል በየቤቱ ዋይፋይ ያለው ሰው እንኳን አልነበረም። ከ quarantine ከ1 ዓመት ከ2 ዓመት በፊት ስለ ዋይፋይ ራሱ እንትን ያን ያህል ሰው እንትን እንደ luxury አድርጎ ነበር የሚያስበው ዋይፋይ፣ አቤት normal ምንጠቀም ዋይፋይ። እና አሁን notice ካረከው ሰው በቃ ሁሉም እየተረዳ ነው። እንዲህ parent ኦችም like YouTube ምናምን መጠቀም እየጀመሩ ነው። ይህ ማለት ወደ like ልጆች ወይም teenage ኦች ትላልቆችም ሊሆን ይችላል ከእንደዚህ tutorial ኦችን የማግኘት ወይም ደግሞ አዳዲስ approach ኦችን የማየት እንትናቸው በጣም high ነው። ስለዚህ like ሁሉም ሰው መማር ይፈልጋል። እና እኔ notice ያደረኩት ነገር YouTube ላይ ምናምን ስሰራ ያን ያህል እኔ ሰው ጭራሽ ዞር ብሎ ያያል ብዬ አላስብም። የመጀመሪያ tutorial notice ካደረግ እስከ part 3 ሰርቼ ነበር እና እሱን like ሰው ዞር ብሎ ያየዋል ብዬ ጭራሽ አላሰብኩም። በቃ የሚፈልግ ሰው ካለ ይኸው ብዬ ነገር ነው። YouTube የመጀመሪያ ሀሳብ ስለነበረኝ ነው የለቀቅኩት እንጂ intentionally ሰው ይፈልገዋል ምናምን ብዬ አልነበረም። እና like ከዛ ከረጅም ጊዜ በኋላ YouTube ን ሳየው like comment ኦች አሉ ምናምን ነገር እና ሰው approach ን ይፈልገዋል። ስለዚህ ይህ ማለት like አሁን ይሄ generation like አዲስ ነገር new change እየፈለገ ነው ማለት ነው። አሁን እና ከትንሽ ጊዜ በኋላ በጣም ብዙ ለውጥ እናያለን። ኢንዱስትሪዎች መነሳት ይጀምራሉ። እንደዚህ creative የሆኑ ሰዎችም መውጣት ይጀምራሉ እና በጣም ብዙ ለውጥ ይኖራል። 5 ዓመት ሲሆን ደግሞ it's gonna be በጣም a lot of change።